አዲስ አበባን እንደ ስሟ አዲስ፣ ጽዱና ውብ ለማድረግ የተሰሩ የኮሪደር ልማት ስራዎች አብዛኞቹ ተጠናቀው ለአገልግሎት ክፍት ተደርገዋል። ለነዋሪዎች ምቹ ተደርገው የተሰሩት የልማት ስራዎችን ህብረተሰቡ በአግባቡ እንዲጠቀምባቸው ለማድረግ ዝርዝር ደንብ ወጥቶ ተግባራዊ ተደርጓል። ይህ ደንብ አሽከርካሪውንና እግረኛውን በገንዘብና በልዩ ልዩ ተግባራት የሚቀጣ ነው። ለመሆኑ ይህንን ደንብ ምን ያህል ሰው ያውቀዋል ሲል አዲስ ዋልታ ይጠይቃል።
ትንሽ ትንሽ ሰምተናል፣ በሳይክል መንገድ መሄድ እንደማይቻል፣ እሱም ያስቀጣል። ቆሻሾችን መጣል ራሱ ቆሻሾችን ስንጥል እንደሚያስቀጣን በደንቡ እየተነገረ ነበር። በሳር መሄድ አንችልም፣ ራሱ መንገድ ተሰርቶልናል እና በጣም ደስ የሚለው እሱን ብንጠብቅ ደግሞ እኔ ደስ ይለኛል።
ባይዜ ለውጥ አለው። መብራቱም ተበላሽቶ ነበረ መሰለኝ። ከዛ በኋላ ነው የተስተካከለው። አሁን ላይ ሁሉም ሰው መብራት ጠብቆ ነው እንትን የሚለው። አብዛኛው ሰውም በዚህ በሳይክል መንገድ ላይ የሚሄድ ሰው አታይም። ያው የተወሰነ ነው እንጂ ብዙ ሰው ወሬውን እየሰማ ስለሆነ ማለት ነው። ሰምቻለሁ እና እጠነቀቃለሁ።
እንደሚያስቀጣ ቆሻሻ መጣል ባሱስም ቢሆን በቲኬትም ምንም ቢሆን በቆሻሻ መንገድ ላይ ለመጣል 2000 ብር እንዲያስቀጣ እሱን ነገሩ።
የሆነ ጊዜ ሰምቻለሁ። ለምን ቅጣት እንዳለው ነው ይኖራል። ቅጣት እስከ ስንት አላውቅም እንጂ፣ የገደቡን አላውቅም እንጂ ቅጣት አለው አሉ ሰምቻለሁ። ይሄን ነገር ስንት እንደሆነ ግን አላውቅም።
የወጡ ደንቦች ላይ ሁሉም የህብረተሰብ ክፍል ግንዛቤ እንዲኖረው ማድረግ እንደሚገባ ያነሱት አስተያየት ሰጪዎች ለአጠቃቀም ምቹ ተደርገው የተሰሩ የልማት ስራዎችን በአግባቡ መጠቀም የስልጣኔ ምልክት እንደሆነም አንስተዋል።
አስበው ተጠንቅቀው ቢራመዱ ደስ ይለኛል። ምክንያቱም በሳይክል መንገድ ላይ ሲራመዱ አደጋ ቢደርስባቸው ያንን ቀድሞ ቢያውቁት እና ቢጠነቀቁ ቅጣቱንም ቢያስቡት። ሀገራችን የምታምር ሆናለች። እንደ ሰለጠነ ሰው እንሁን። በጣም ነው የሚያምረው። በጣም ነው ደስ ያለኝ።
እኔ ራሴ ከጠበቅኩ በኋላ ሰው እያንዳንዱ ሰው እኮ የሰማው ነገር መጠበቅ ግድ ነው የምለው።
ጽዱ አዲስ አበባ ለእኛ generation እንድትሆን አድርጋችሁ አስረክቡን፣ እኛም እንድንጠብቃት ሕግ እያከበርን፣ ምክንያቱም እኛን ነው የምታስተምሩን።
መንግስት ይሄን ያህል ነገር ካደረገ፣ ይሄን ሀገሪቷን ካሳመረ የሚመጣውን መልእክት ደግሞ እኛ መቀበል የሚከብደን አይነት ነገር አለ ብዬ አላስብም። ምክንያቱም ትልቅ ነገር አይደለም ጥያቄው፣ ማለት ህብረተሰቡ በደንብ ቢያውቀው በእርግጠኝነት ያቸው እዚህ ጋር የሚተላለፉትን ሰዎች ግንዛቤ ቢኖራቸው ያን ነገር አያደርጉትም እና ግንዛቤ ላይ በደንብ ቢሰራበት።
በከተማዋ የሚታየውን ዘጠኝ የደንብ መተላለፎች ለመከላከል፣ ለመቆጣጠርና ለመቅጣት በአዋጅ ኃላፊነት የተሰጠው የአዲስ አበባ ከተማ አስተዳደር ደንብ ማስከበር ባለስልጣን የተሻሻለው ደንብ 167/2016ን በካቢኔ አጽድቆ ወደ ስራ ገብቷል። ደንቡ በዋናነት ልማቱ የኔ ነው የሚል ስሜትን በህብረተሰብ የሚያሰርጽ ነው ብሏል። ባለስልጣኑ አሁን ላይ የማስተማር፣ ግንዛቤ ማስጨበጥና አለፍ ሲልም በደንቡ መሰረት የመቅጣት ተግባርን እያከናወነ ስለመሆኑ ነው የተገለጸው።
ይሄ ልማት የኔ ነው፣ ይሄ ልማት እኔ የሚመለከተኛል፣ ነገም ለትውልድ መተላለፍ አለበት፣ ንጽህናው መጠበቅ አለበት፣ መንገዱ መጠበቅ አለበት ብሎ ህብረተሰቡ በተገቢው እንዲጠቀም እንዲገለገልበት ለማድረግ፣ ያንን ደግሞ አድርጎ ያልተገኘ ደግሞ አስፈላጊውን ማስተካከያ ለማድረግ የተዘጋጀ ደንብ ነው ማለት ነው። አዲስ አበባን green ለማድረግ ተብሎ የተተከሉ ሳር የመሳሰሉት ላይ ቢራመድ ያ ደንቡ ያስቀጣዋል ማለት ነው። ያ እንዳይሆን አስቀድሞ የግንዛቤውን ስራ አጠናክረን እየቀጠልን ነው። በአንድ በኩል እናስተምራለን፣ በሌላ በኩል ደግሞ ደንቡን ተግባራዊ እንዲሆን የቅጣቱን ቀጥለናል ማለት ነው። በዚህ አይነት ሁኔታ ነው እየሰራን ያለ ነው።
ከ2000 ብር ጀምሮ ቅጣት የሚጥለው ደንብ ተግባራዊ መደረግ ከጀመረ ወዲህ በከተማዋ ነዋሪ አጠቃቀም ላይ ለውጦች እየታየ ነው የተባለ ሲሆን፣ እነዚህ የቁጥጥር ስራዎች ከትራፊክ ማኔጅመንት ጋር በጋራ እየተተገበሩ ስለመሆኑም ነው የተጠቆመው።